السلام عليكم ورحمة الله وبركاته። ውድ የመካቱብ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንም አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ወገኖቼ እንደ ሌላ ጊዜ የማቀርባቸው አይነት ነገር ሳይሆን የዛሬው በጣም እጅግ ወጣ ያለ ነገር ነው ይዤላችሁ የቀረብኩት። ኢንሻአላህ እስከ ቪዲዮ መጨረሻ ትከታተሉኛላችሁ ብዬ አስባለሁ። በዚህ ቪዲዮ ደግሞ እውነት እኔ በቃ በጣም እንግዲህ ትንሽ ትብብራችሁን በጣም እጠይቃለሁ። በተለይ የቻናሌ ቤተሰብ የሆናችሁ እንደዚህ አስቸግሬያችሁ አላቅም። ዛሬ ግን በዚህ ላይ ለእኔ ሳትሉ ለፈጣሪ ብላችሁ፣ ለአላህ ብላችሁ ሙስሊሞች፣ ክርስቲያኖችም ደግሞ ብዙ የምትከታተሉኝ ክርስቲያኖች አላችሁ፣ ለፈጣሪ ብላችሁ በዚህ ላይ እንድትተባበሩ ጥሪዬን በቻናሌ ስም አቀርባለሁ። እንግዲህ ይሄ ምን መሰላችሁ፣ አንድ እህታችን አዲስ አበባ ጳውሎስ ሆስፒታል ሆና ትታከማለች። ራህማ ትባላለች። ሁለቱንም ኩላሊቶቿን አታለች ማለት ነው። እንግዲህ እዛ ሆስፒታል ላይ ትታጠባለች። ቪዲዮንም አቀርብላችኋለሁ። ከጳውሎስ ሆስፒታል ያለውንም የተጻፈውንም ወረቀት አሳያችኋለሁ። በጣም ብዙ ብር ነው የሚያስፈልገው። የተወሰነ ያህል ተሰብስቧል። በጣም ወደ 400,000 ነው ምናምን ያህል ይጎላል ብለውኛል። ረሳሁት። እና እኛን እኔንም ይሄንን ቻናል እንትን ብለው ደግሞ ደውለው እባክሽ ተባበሪኝ አሉኝ። እንግዲህ እኔ ደግሞ ከአላህ በታች ከፈጣሪ በታች እናንተን ተማምኜ ይህንን ቪዲዮ ማነው ይህንን ሀሳብ ወደ እናንተ ይዤ ቀርቤያለሁ። የቻናል ቤተሰቦች በዚህ ላይ ባላችሁ ያህል ትረባረባላችሁ ብዬ አስባለሁ። ያው እህታችን እንግዲህ በአንደበቷ እየተናገረች ነው። ጤናን የመሰለ ነገር የለም። ሱብሃነላህ። ያው እንግዲህ እያያችሁ ነው። በዚህ መልኩ እንግዲህ ሱብሃነላህ በጣም እንግዲህ ከባድ ነው። ሁላችንም አላህ አፍያ ያድርጋት እላለሁ። አላህ ጤናዋን ይስጣት። ሙስሊሞችም በዱዓ በጣም ዱዓ አድርጉላት። ክርስቲያን ወገኖቼ ደግሞ በጣም በጸሎታችሁ አስቧት። እንግዲህ ማንም ሰው ለሰው ልጅ ክፋትን አያስብም። ሐቂቃ አላህ አፍያ ያድርጋት። ለአላህ የሚሳነው ነገር የለም። እሱ እንዳመጣው እሱ ይመልስላት። አላህ ጤናዋን ይስጣት እያልኩኝ እንግዲህ እኔም እነዛም ሰዎች ቤተሰቦቿ፣ ወገኖቿ እባክሽን ይህንን ቻናልሽ ላይ ተባበሪን ሲሉ፣ አረ ይሄ እኮ መተባበር ትብብር እኮ አይደለም፣ ግዴታችን ነው ወገኖቼ። እኛ መተባበር የሚለው ነገር ትብብር የሚባለው ነገር በእኛ ግዴታ ነው። ባለን በምንችለው ያህል፣ በማንችለው ነገር ፈጣሪም አያስጨንቀንም። በቁርአን ምንድን ነው የሚለው? لا يكلف الله نفسا إلا وسعها፣ ነፍስ ከምትችለው በላይ ፈጣሪም አያስገድድም። በምንችለው ያህል ግን መተባበር ሳይሆን ማድረግ ያለብን ግዴታ አለብን ማለት ነው። ሃይማኖታዊ ግዴታ አለብን ማለት ነው። ግን እንግዲህ እነሱም ያው የቻናሌን ተከታታዮች ተማምነው የቸገረው ደግሞ እንግዲህ ታውቃላችሁ ወገኖቼ፣ ያው ወረቀቷ ይሄንን ይመስላል። እኔም እንግዲህ እነሱ ወደ እኔ ይዘው ሲመጡ እኔም ወደ እናንተ ይዤው መጥቻለሁ። የቻናሌ ቤተሰቦች እውነት ከዚህ በፊት እንደዚህ ነገር አቅርቤም አላቅም። ማቅረቡ ደግሞ ሚዲያ ላይ ከተወጣ ሚዲያ ላይ እየሰራን እስከሆነ ድረስ እንደዚህ አይነት ነገሮችን አድርገን 100 ሰው ይህንን ቪዲዮ ቢያየው 50 ሰው እንኳን የቻለውን ያህል ቢረዳ መልካም ነው ብዬ እላለሁ። ሰው መሆን ደግሞ ለመተባበር ግዴታችን እንኳን ባይሆን መሆኑን ባንረዳው እንኳን ሰው መሆን ለሰው ልጅ በቂ ነው ሰውን ለመርዳት። በተለይ የጤና ጉዳይ ከባድ ነገር ነውና ወገኖቼ እንግዲህ ትተባበራላችሁ የቻላችሁትን ያህል ኢትዮጵያም ያላችሁ፣ አረብ ሀገርም የትም ሀገር ያላችሁ እንዲሁም አውሮፓም ያላችሁ ከዚህ ቪዲዮ በታች WhatsApp group ም አላቸው ለእሷ ብለው የተከፈተ፣ እዛም ላይ መቀላቀል የፈለጋችሁ የ group ኡንም link ይሁን የራሷንም ስልክ ቁጥር የቤተሰቦቿንም ስልክ ቁጥር ከዚህ link በታች አስቀምጣለሁ። እንደዛውም account ቁጥሩም አለ። Link ኡን ከዚህ ቪዲዮ በታች description ላይ አስቀምጣለሁ። እንደዛውም ደግሞ የመጀመሪያ comment ላይ አስቀምጠዋለሁ። ወገኖቼ እንግዲህ ይሄን ያህል እማጸናችኋለሁ። እናንተም አታሳፍሩኝም ብዬ አስባለሁ። ሌላው ደግሞ መረዳዳት የሚባለው ነገር ደግሞ እንትን ማለት ብቻ አይደለም። ብር የቻለ ይተባበራል፣ ይረዳል። ያልቻለ በቻላችሁት ያህል ቪዲዮን አብዝታችሁ አብዝታችሁ ይህንን ቪዲዮ ያየ ሰው ሁሉ like እያደረገ ለብዙ ሰው እንዲደርስ እንዲሁም share እያደረጋችሁ ዋትሳፕም ላይ፣ ኢሞም ላይ፣ ይቅርታ ቴሌግራሙም ያላችሁ ፌስቡክም ላይ ሁሉ ነገር ላይ share አድርጉላቸው። ይሄ ራሱ በራሱ አንድ ትብብር ነው። እንግዲህ ይሄን ያህል ካልኩኝ እስቲ ስለ ሰደቃ አንዳንድ ነገሮችን ቁርአን ምን ይላል? ምን ያህል ቦታ አለው? ዋይ ጥቅሙ ምንድን ነው የሚለውን ነገር ለዛ ሰው ሰደቃ ከምንሰጠው የበለጠ ሰደቃ የሚሰጠው ሰው ምን ያህል እንደሚጠቀም አንዳንድ ትንሽ አያዎችን እስቲ ገልጬ ለማለፍ እሞክራለሁ። እናንተም ኢንሻአላህ ከቁርአኑ ጋር ሆኖ። አላህ በቁርአኑ ለነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? قل لعبادي الذين آمنوا يقيموا الصلاة وينفقوا مما رزقناهم سرا وعلانية من قبل أن يأتي يوم لا بيع فيه ولا خلة ይላል ማለት ነው አላህ በቁርአኑ። ለነዚያ ላመኑት ባሮቼ በእርሱ ውስጥ ሽያጭና ወዳጅነት የሌለባት ቀን ከመምጣቷ በፊት፣ ማለትም የውመል ቅያማ የትንሣኤ ቀን ከመምጣቱ በፊት ለነዚያ ላመኑት ባሮቼ ንገራቸው ያ ሙሐመድ ይላል ማለት ነው። ምንድን ነው የሚነግራቸው? ሶላትን በደንብ እንዲሰግዱ፣ ከሰጣናቸው ስሳይ ደግሞ በምስጢርም ሆነ በግልጽም ይለግሱ፣ ስገዱም ለግሱም በላቸው ይላል አላህ ሱብሓነሁ ወተዓላ። እንግዲህ አላህ በቁርአኑ ነቢዩ ሰለላሁ ዐለይሂ ወሰለም ለአማኞች ይህንን እንዲያስተላልፉ የነገራቸው ሆኖ እናገኛለን ማለት ነው። ከሰላት ሰላትንና ሰደቃን ነው ያያያዘው። ሰላታቸውንም እንዲሰግዱ እኛ ከሰጣናቸውንም ስሳይ ደግሞ እንዲለግሱ ንገራቸው፣ ሰጋጆች እንዲሆኑ ለጋሾች እንዲሆኑ እንዲነግሩን ለረሱል ሰለላሁ ዐለይሂ ወሰለም አላህ በቁርአኑ ገለጸላቸው ማለት ነው። በሌላ አያ ደግሞ አላህ በቁርአኑ ምንድን ነው ያለው? وأنفقوا في سبيل الله ولا تلقوا بأنفسكم إلى التهلكة وأحسنوا إن الله يحب المحسنين። በአላህም መንገድ ለግሱ፣ በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ፣ በጎ ስራንም ስሩ፣ አላህ በጎ ሰሪዎችን ይወዳል ይላል። ምንድን ነው ያኔ በእጃችሁ ወይም በእጆቻችሁ ነፍሶቻችሁን አትበድሉ። እንግዲህ የምትሰጠው እጅ ናት እኮ፣ የምትከለክለውም እጅ ነው። ያኔ ግልጽ ለማድረግ ያህል ነው። ስለዚህ وأنفقوا في سبيل الله ولا تلقوا عفوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين። በአላህም መንገድ ለግሱ፣ በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ፣ በጎ ስራንም ስሩ፣ አላህ በጎ ሰሪዎችን ይወዳል ይላል። እንግዲህ ከምን ጋር ያገናኘው የበለጠ ሰደቃ እንድንሰጥ፣ የተቸገረ ልንረዳ፣ በሰጣናችሁ ስጡ ነው የሚለን። አላህ ነው የሰጠን። ስለዚህ እንግዲህ የሰደቃ ትሩፋት ብዙ ነው ማለት ነው። ብዙ ትሩፋቶች አሉት። ሌላው ደግሞ አላህ በቁርአኑ ምን ይላል? يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون። ምን ይላል አላህ ስብሓነሁ ወተዓላ? እናንተ ያመናችሁ ሆይ በሱ ውስጥ ሽያጭ ወይም መባዛት ወይም ማብዣት ያኔ ሽያጭ ያኔ መሽጠትም መግዛትም ይቅርታ መሸጥም መግዛትም የማይቻልበት ቀን ወይም ወዳጅነትም ምልጃም የሌለባት ቀን ከመምጣቱ በፊት ከሰጠናችሁ ነገር ለግሱ። በዚህ ደግሞ የካዱ ሰዎች ደግሞ በዳዮች እነርሱ ናቸው እያለን ነው ማለት ነው። ስለዚህ ያኔ የውመል ቅያማ የትንሣኤ ቀን ቢመጣ በዛን ቀን መሸጥ የለ፣ መግዛት የለ፣ ወዳጅነትም የለም፣ ምንም ነገር የለም። ያ ቀን ወይም አማላጅነትም የለም። ያ ቀን ከመምጣቱ በፊት ከሰጠናችሁ ነገር ስጡ እያለን ነው ማለት ነው አላህ ሱብሓነሁ ወተዓላ። አላህም ይስጠን፣ ከሰጠንም ደግሞ ልንሰጥም አላህ ያግራልን። ሁሉም ነገር አላህ ሲያገራልን ነው። ስንሰጥ ደበቅ አድርገን ሰተር አድርገን ብንሰጥ የበለጠ ይወደዳል ማለት ነው። ያኔ ሪያ እንዳይሆነው፣ ይስሙልኝ ይዩልኝ እንዳይሆን ማለት ነው። እንደዛውም ደግሞ አላህ በቁርአኑ يا أيها الذين عفوا يا أيها الناس كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان إنه لكم عدو مبين። يا أيها الناس كلوا مما في الأرض حلالا طيبا፣ እናንተ ሰዎች ሆይ በምድር ካለው ነገር የተፈቀደን ጣፋጭ ሲሆን ብሉ። ሐላል የሆነ ነገር ሁሉ ጣፋጭ ነው ማለት ነው። በምድር ላይ ሐላል ሆኖ የተፈቀደ ነገር፣ ለእኛ የተፈቀደልን ነገር ሁሉ ጣፋጭ ነው። ብሉ፣ ጠጡ። የሰይጣንንም እርምጃ አትከታተሉ፣ እርሱ ለእናንተ ግልጽ ጠላታችሁ ነው። ለአደም ዝርያ በሙሉ ሸይጣን ግልጽ ጠላት ነው ማለት ነው። እንግዲህ አላህ የፈቀደልንን እንበላለን፣ እንጠጣለን። የምንጠጣው ሐላል፣ የምንለብሰው ሐላል፣ የምንበላው ሐላል፣ ሁሉ ነገራችን ሐላል ሲሆን እንግዲህ አላህ ሐላል ያደረገልንን ብቻ እንዲሆን ስንሰጥም ሐላል በሆነ ነገር እንድንሰጥ አላህ ያዘናል ማለት ነው። ፈተቁላህ መስተጣዕቱም፣ አላህንም የቻላችሁትን ያህል ፍሩት ይለናል። ፈተቁላህ መስተጣዕቱም ወስመዑ ወአጢዑ ወአንፊቁ ኸይረን ሊአንፉሲኩም ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። አላህንም የቻላችሁትን ያክል ፍሩት፣ ትዕዛዙንም ስሙት፣ ታዘዙም፣ ለግሱም፣ ለነፍሶቻችሁ መልካምን ይሰጣችኋልና በመለገሳችሁ በመታዘዛችሁ። መጀመሪያ እንግዲህ እሱን እንድንታዘዝ በቻልነው ያህል ስንታዘዝ፣ የከለከለልን ልንከለከል፣ ያዘዘንን ልንታዘዝ በቻልነው ያህል ይነግረናል ማለት ነው። እንድንሰማ እንድንታዘዝ። ከዚህ ደግሞ ከመስማትና ከመታዘዝ ጎን ለጎን አስከትሎ ደግሞ ምንድን ነው ያለው? ለግሱም። ምን ያደርግልናል? መለገስ ለነፍሶቻችሁ መልካምን ይሰጣችኋል። ለነፍስ መልካምን ይሰጣል፣ መልካም ይሆናል ማለት ነው መስጠት። የነፍሱንም ንፍግና ያኔ የሚጠብቅ ሰው እነዚያ እነሱ ፍላጎታቸውን የሚያገኙ ናቸው ይለናል ማለት ነው። ይህ የአላህ ቃል ነው። የመጨረሻ አንድ አያ ልጥቀስላችሁና እንግዲህ ስለ ሰደቃ ምን ያህል እንግዲህ የእነዚህ አያዎች ብቻ አይደሉም። ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ብዙ ሐዲስ ተናግረዋል። ሐዲስ ያኔ ሰደቃ የሚሰጥበት ብር ወይም ሰደቃ የሚሰጥበት ገንዘብ እንደማይቀንስ፣ በረካ እንደሚኖረው ሰደቃ የሚሰጥበት ማለት ነው። ብዙ ሐዲሶችን መጥቀስ ይቻላል። ብዙ የቁርአን አያ መጥቀስ ይቻላል። ግን አንድ የመጨረሻ አንድ የቁርአን አያ እንጥቀስና እንግዲህ እናበቃለን። قال الله سبحانه وتعالى: من ذا الذي يقرض الله قرضا حسنا فيضاعفه له أضعافا كثيرة والله يقبض ويبسط وإليه ترجعون። ያ አላህ፣ ያ ለአላህ መልካም ብድርን የሚያበድርና ለእርሱ አላህ ብዙ እጥፍ ወይም እጥፎችን አድርጎ የሚያነባብርለት ማን ነው? አላህም ይጨብጣል ይዘረጋልም፣ ወደ እርሱም ትመለሳላችሁ ይለናል ማለት ነው። ይጨብጣል ይዘረጋል ሲል ይጨብጣል፣ ለፈለገው ይሰጣል፣ ለፈለገው ደግሞ ያው እንደምናውቀው ነው። ስለዚህ ወደ እሱም ተመላሾች መሆናችንን ይገልጽልናል። ይሄ ሁሉ እንግዲህ ቀንጨብ ባለመልኩ ይሄ ሁሉ አያ ስለ ሰደቃ ለዛ ለምንሰጠው ሰው ያለውን ፈዳኢል ሳይሆን ወይም ደረጃ ሳይሆን የሚገልጽልን ያለው በመስጠታችን በመተባበራችን ትዕዛዝም ነው። አንደኛ የፈጣሪ ትዕዛዝ ነው መስጠት እንዳለብን፣ ሰደቃ መስጠት እንዳለብን አላህ በቁርአኑ እየነገረን ነው ማለት ነው። ስለዚህ ወገኖቼ እንግዲህ ያው ስንሰጥም ያኔ እያስተነተን ለማን ነው የምንሰጠው? ለአላህ ብድር መስጠት ማለት ለአላህ አይደለም ወስደን የምንሰጠው፣ ለአላህ ብለን ለሰው ስንሰጥ ለአላህ እንደሰጠን ነው። እሱ ደግሞ ያስቀምጥልናል፣ ለነገ ያኔ ይመልስልናል ማለት ነው። እያስቀመጥን ነው ለራሳችን፣ መልካም መስራት ለራስ ነው ማለት ነው። ስለዚህ ወገኖቼ እኔ ከዚህ የበለጠ ቪዲዮ አላረዝምባችሁም። ማለት ያለብኝን ሁሉ ብል ቪዲዮ ማርዘም ነው የሚሆነው። ይህንንም ያህል አርዝም ያለው ይቅርታ አድርጉልኝ፣ አውፉ በሉኝ። ያው ከዚህ ቪዲዮ በታች description ላይ አስቀምጣለሁ ሁሉ ነገሯን፣ ስልክ ቁጥሯንም፣ የራሷንም፣ የወንድሟንም፣ የእህቶቿንም፣ እንደዛውም ደግሞ group ኡም ላይ መግባት የምትፈልጉ link ኡን አስቀምጣለሁ description ላይ። የመጀመሪያው link ማነው የመጀመሪያው comment ላይም አስቀምጣለሁ። እንደዛውም ደግሞ የባንክ ቁጥሯንም ሁሉ ነገር አስቀምጣለሁ። እንግዲህ ደግሜ ደጋግሜ እንግዲህ ተባበሩ፣ ልክ እኔን እንደተተባበራችሁ ነው ወገኖቼ። አላህ እንግዲህ ይስጣችሁ፣ በሰጣችሁት ይተካላችሁ፣ በረካውን ያብዛላችሁ እያልኩ በዱዓም በጸሎትም አትርሷት። ቪዲዮውን ደግሞ በጣም share አድርጉ፣ በጣም like አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚያ አበቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።